የሌለ መጥቷል። እንኳን እንደዚህ እንቅልፍ ያመጣል እንዴ!
ምን ተፈጠረ? ምን ሆንክ?
እሱን ቀዝቃዛው አቀብኝ።
ምን ይሻልሃል? በዛብህ እንደው ምን ይሻልሃል? አሁን ይሄን ውሃ ከዚህ ከማንሳት እና ትርፌን ከዛ ከመጣ ፌቱ ይቀላል።
ምን አለበት እዛ ድረስ ሄጄ ከምወስድ አንቺ ብታቀብኝ አይሻልም?
እኔ የምለው ሳልሰማ አዲስ ዘፈን መጣ እንዴ?
ምንም ይል
ተማሪዎች ተማሪዎች ነቃ በሉ ነቃ በሉ፣ ስታጠኑ የቤት ስራ ስትሰሩ እግራችሁን ውሃ ውስጥ ዘፍዝፋችሁ ቁጭ በሉ ቁጭ በሉ።
ሳጠና እኮ እንቅልፌ እየመጣብኝ ነው።
እንዴ አንተ ዝም ብሎ ነው ማሚ ስዕል ነው የሚስለው።
ተናገርሽ በቃ አወራሽ። እንኳንሽ ወሬኛ አስተኳሽ።
ማሚ ደግሞ እኮ ስዕል አይችልም። መኪና ስላለው እያለ በቃ የሆነ የፈረሰ ቤት የሚመስል።
ቅናት ነው አይደል? ደግሞ ነው የምስለው ስል abstract ስለሆነ ነው እሺ የማይገባሽ።
What do you mean by abstract?
እ
መልስላት መልስላት።
እሱን ያስተማርሽን ጠይቂሽ።
ሼመኛ የጋዜጠኛ ማይክን የሳልኩት እያሉ ዛፍ መሳል abstract።
ያው እንኳን በቃ እንኳን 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 እንኳንሽ በቃ እንኳን እንኳንሽ
በል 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 ቶሎ አሁን እሱን ስዕል አቁምና የቤት ስራን ስራ። አንተ
ማሚ ሰለቸኛ ታዲያ።
ፈጠን በል። የምን ማመትመት ነው? ነግሬሃለሁ እንግዲህ።
ሲያስጠላ። ክርስቲ ቺን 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 የቤት ስራ ስሪልኝና እማረግልሽን ነገር አታውቂም። እሺ?
እንዴ አንተ ዘጠነኛ ክፍል እኔ ሰባተኛ ክፍል። ኧረ እኔ አልችለውም።
ምን አለበት 2 ዓመት እኮ ነው የቀረሽ፣ ትደርሽበታለሽ። እኔም የማይደረስ መስሎኝ ነበር፣ ደረስኩበት። ዘጠነኛ ክፍል።
ሼም አይቆነጥጥህም?
ኧረ አንቺን ዞልም ዝግ ያርግሽ። በኋላ እንዳይከብድሽ እንድትለማመጁ ብዬ እንጂ አቅቶኝ ወይም ሰንፌ እንዳይመስልሽ። ደግሞ እሰራዋለሁ እሰራዋለሁ እሰራዋለሁ።
ቀውጢ የሆነ ጨዋታ ነው ዛሬ። ኦ በእናትህ ምንድን ነው አንተ ጣል እንጂ እንዴ! በቃ ካልሆነልህ ደግሞ ራሱ ውደቅ ማለት እኔ እወድቃለሁ። ፍጥፍጥ እላለሁ፣ ችግር የለውም። ውይ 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 እውነትም እኔ ልውደቅ እኔ ልውደቅ እኔ ልውደቅ። ካሳ ከበደ ኬሻ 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 በዚህ መርሽ
ዛሬ ዛር ቆሞልሻል።
ቀላል ቁሞልኛል። ገና ዝግትግት አድርጌው ነው የምሄደው።
እባክህ አልሰማም። እኔማ ዛሬ የኋላ ኪስሽ ነው በቀላሉ አልፈታሽም።
አብሽር አብሽር፣ ጣጣ የለውም። አንቺ ብቻ ዛር እንደቆመ እንዲቀርልኝ ወደ አምላክሽ ንንንንን ማለት ነው ነገሩ። አንቺ ሆድሽ ነው አይደል አምላክሽ?
ሆድ ከሀገር ይሰፋል ይባል የለ እንዴ friend? አንቺ ብቻ ግቢልኝ እንጂ እንደ ጉድ።
ችግር የለውም።
አቧጦ ልበኛ
ምን ላድርግ?
ለምን ዝም አትልም?
ጨዋታ ሲወግምብን እንትን እጅ ትሰኛለህ።
ምን ልትሳፈጠኝ ነው እንዴ? ጥርስን እንዳላስቆጥረሽ
ታስቆጥራለህ። ሂድና የቤትህን ባልቦላ አስቆጥረሽ።
አንተ
አንተ አርፈህ አትጫወትም እንዴ?
ሊውጠኝ እኮ ነው።
ምንድን ነው አቦ እንጫወትበታ እንዴ?
አብጃለሁ።
አትበጥብጡ እንዴ! ውይ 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 በተወለዳችሁ በአራተኛው ዙራችሁ ከዚህ ዓለም በጆከር ሞታችሁ።
በለው
ውይ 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 ውይ
finishing ይላል ይሄ ነው።
እና ምንድን ነው የምትሰበስበው?
ልነካው ነው።
ትነካዋለህ? እኛን ጨረቃ ላይ ጥለን ነው የምንነካው?
አይ ማርስ ላይ ያስቀምጣችኋለሁ እያለ ካልሆነ ከሌለ የለህም።
እ?
ተነስ።
እንትን ማለት ሀብት ንብረት ምናምን ማስያዝ ከፈለጋችሁ ማስያዝ ይቻላል። ግድ የላችሁም አምጡ።
ሰምተሃል? ተነስ ተነስ።
እንዴ!
አደጋ አለው።
ቆይ እስቲ እንዴት ነው የማደርገው? ይሄን
የታሉ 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 የታሉ?
የታሉ ማሚ? የታሉ? ወይኔ ማሚ የታሉ?
በዚህ ቤት ገቡ ንገሪኝ።
የታሉ? ንገሪኝ በእናትሽ።
የታሉ? እነማንን ነው የምትይው?
አንቺ እነማን ነው የምትይው?
አንቺ እነማንን ብለሽ ነው የምትይው?
እኔማ ትርፌና ሻሼን ነው።
ትርፌና ሻሼ ሲኒማ ቤት ሄደዋል።
ቶሎ ቶሎ በአስቸኳይ ከዚህ መውጣት አለበት።
ምኑ የምኑ ቅራቅንቦ?
ይሄን ቅራቅንቦ ቆይ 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 ማሚ፣ አዎ ቆይ እስቲ ትልቁ በዚህ no አይሆንም። ትልቁ እንደዚህ ይሁን ይሻላል። እንዴት ይሻላል ማሚ? አግዥኝ እንጂ።
እኔ እኮ እብደት ማገዝ አልችልበትም። እኔ ቆንጆ
እብደት እብደት እኮ አይደለም ማሚዬ፣ ደስታ ነው።
ኧረ ደሞዝ ተጨመረልሽ እንዴ?
ውይ ማሚ አትቀልጂ። ይልቅ ጥሪያቸውና ቶሎ ብለን እናውጣው። ትርፌ ሻሼ፣ ማሚዬ ከዛሬ ጀምሮ ይሄ አሮጌ ሶፋ በዚህ በኩል እየወጣ በረንዳ ላይ ፀሐይ መሞቂያ ይሆናል።
ጎሽ እኛ ቫይታሚን ዲ ቸገረናልሽ። ለፀሐይ ከሆነ መንገድ ለመንገድ ይቀጠቅጠን የለም።
ማሚዬ አትቀልጂ። ይልቅ ጥሪያቸውና ቶሎ ብለን እናውጣው። ትርፌ ሻሽ አንቺ ትርፌ
አውሬ ገባ አይደል? ስቶቡ ፈነዳ አይደል?
አይደለም፣ ስቶቭ አይደለም፣ ስቶቭ አይደለም።
ምራፌ ፈነዳ።
እኔ ልፈንዳ ምራፍ ወደ ስራ ግቡ። አታፍሪም ትበያለሽ። ፈጠን በሉ አሁን ይሄን ሶፋ ከዚህ አውጡልኝ ወደ በረንዳ። ፍጥነት ወደ ስራ።
እንዴ አሁን በአሁን ዛሬ በዛሬ አይሆንም።
አዎ
እኔ በበኩሌ ንክች አላደርግም።
ለምንድን ነው የማትነኪው?
ሳይታሰብበት ትንሽ እህል ሳንቀምስ እንደው ጉልበት ሳናጠራቅም
ላይ አሁን ወደ ስራ። ስለ ህልም ማውራት ሽተኛ ፍጥነት ወደ ስራ ግቡ። ወይኔ ጉዴ፣ ምን ያስቸኩልሻል? ቆይ እስቲ ቆይ ቆይ እስቲ ዞር በሉ። ውይ ትንሽ ይሄ ቤት ግን ሰፋ ቢል ኖሮ አሪፍ ነበር፣ ግን ይበቃዋል
ለምን ነው የሚበቃው?
ለሶፋው።
እሱንማ እስካሁን ድረስ በቅቶት የሚያክል ጊዜ አልኖረም።
ኦ ማሚዬ፣ ይሄማ በቃ ሊጣል ነው።
ጣለው
ምን ተገኘና?
አዎ አዲስ ሶፋ ማሚዬ፣ ሶፋው ሙሉ በሙሉ leather ነው። Color ኡ ደግሞ black ነው። ሰማችሁ? Black ማለት ጥቁር ማለት ነው። እሺ ማሚ፣ ከግድግዳችን ቀለም ጋር ደግሞ match ያደርጋል ማለት ጥሩ contrast አለው። Contrast ማለት ነው ልዩነት ማለት ነው።
ነጭ ማለት ነው።
እሺ
እንደኔና እንዳንቺ ማለት ነው።
አንደኛውንማ ብታዩ እንዲህ ቁጭ ብለሽ ማለት ነው እንዲህ እግር መዘርጊያ ሁሉ አለው። Nap ምናምን ስትፈልጊ ደግሞ ጋደም ትይበታለሽ። ማሚዬ እያንዳንዱ ሶፋ ደግሞ ከራሱ ጋር የተያያዘ coffee table አለው። መጠቀም ስትፈልጊ just press ስታደርጊው ምዝ
በቃ የኔ ሞዛዛ በቃ
አይ ቡና ስጨርሺ ገፋ ማድረግ ብቻ ነው። በቃ ለእኛ ቤት በጣም አሪፍ ነው የሚሆነው። ቶሎ ያነሳሽ በእናትሽ።
ኦቶማቲክ ማለት ነው። እንደ ጋሼ ሰዓት።
ብታዩት እንዴት እንደሚያምር ቁጭ ስትይ ንጥር፣ ቁጭ ስትይ ንጥር፣ ቁጭ ስትይ ንጥር። እኔ ማሚዬ እስከ ዛሬ ምንም ተቀምጬ አላውቅም። ወስጄ አሳይሻለሁ። እስከሚመጣ ደግሞ ችግር
ተንፍሽ፣
ይኸውልሽ ማሚ ጠረጴዛው ማለት
ተንፍሽ በደንብ ተረጋጋሽ። በቃ እኛ አዲስ ሶፋ የመግዛት ምንም እቅድ የለንም። እሺ ይሄኛው ራሱ መቼ በደንብ አገለገለ።
እኮ የራሱ እኮ 8 ዓመቱ እኮ ነው። እንትን ሲመጣ 8 ዓመቱ እንትን ይሄ 2 ዓመቱ፣ እነዚህ ደግሞ 4 ዓመት ከ2 ወራት ነው።
ምን ሲመጣ
ይሄ ደግሞ 6 ዓመት ሰፊ ደግሞ ይሄ 11 ዓመቱ።
ኧረ 12 ሊሞላት ነው።
ማ
እርስቴ
አመመህ እንዴ?
ኧረ አላመመኝም፣ ትንሽ ደከም ስላለኝ ነው።
እትዬ
ቆይ አንቺ እዚህ ቤት ከገባሽ ገና 2 ዓመትሽ አይደለም እንዴ? እና ይሄን ሁሉ በምን አወቅሽ?
ቀን መቁጠሪያ ላይ አይቼ ነው እትዬ። ምዕራፌ አልጋው ቢቀየር አይሻልም? 12 ዓመቱ ወልድ እኮ ነው። አሮጌ ማለት እትዬ እትዬ ልትበላኝ ነው።
ማነው አሮጌ? ማነው አሮጌ? ማነው አሮጌ?
ትርፌ
ተበላሁ።
ወደ እኔ ዞር አሮጌ ትላለች እንዴ?
ውይ እንዴት እድለኛ ነኝ! ሎተሪ ደርሶሽ ነው እንዴ? ስፖንሰር አግኝቼ ነው።
አይደለም ምዕራፌ፣ ምንም ይሁን ምን ዋናው
ነው።
ምንድን ነው ማሚ?
ምዕራፌ ስፖንሰር አገኘኝ።
ምንድን ነው ስፖንሰር?
እስኪ አዘባቂ ሻሽ፣ እስቲ የማታውቂውን ነገር እኛን ጠይቂ። ርስቴ ማን ነው የሚባሉት? አምጪልኝማ እነዚህ ስማቸውን፣ እነዚህ ድጋፍ የሚሰጡ ሰዎች እሱን አገኘች ምዕራፌ።
ስፖንሰር ለማለት ነው።
ሰው ጠይቂ፣ ዝም ብለሽ ዘዋት በይ። እኛን ጠይቂ። ምን ይሻልሻል? ሻሽ
አሁን እንግዲህ ስለ ምጥሯ ታወቀና እውቀት ሊባል ያውም ከአንድ ፍሬቷ ተሙጫይቷ ጠይቀሽ ሞት ይሻላል አሉ ጋሼ።
አወኳ ያማ ላይ አወኩ። በቃ እንግዲህ ምን ታመጫለሽ?
ስሚ
ለፊልም እንደውም የሆነ ስፖንሰር ምናምን ጠይቄያለሁ ምናምን ብዬ አልነገርኩሽም? ፈቀዱልኝ። ያውም እኮ የምፈልገው አይነት ሶፋ።
ውይ ለሚመለስ ሶፋ ነው እንዴ ሁሉ ግርግር?
No አይመለስም እኮ የራሳችን ነው የሚሆነው።
እንዴት ታና
ከትክክለኛው ዋጋ 50% ቅናሽ አድርገውልን ነው። ለዛው በረዥም ጊዜ እንድንከፍላቸው።
ያው በግዢ ነው።
ወይ ማሚዬ በነፃ የመስጠት ያክል ነው። አሁን የፊልማችንን ቀረጻ መጀመር እንችላለን ማለት ነው።
ቀረጻ ሊጀመር ነው እንዴ?
እኔ ፊልምሽ እቀረጻለሁ እንዴ? እሱማ እንቀረጻለን።
ወይኔ ጉዴ!
ምነው ምዕራፌ?
ምንድን ነው
እንዴ ምዕራፌ ቀረጻችንን ስንጀምር ትቀረጫለሽ ብለሽ የለ ቀርጭኛል።
እኔ እናትሽ አይደለሁም ምዕራፌ?
ማሚዬ? አንቺ ብቻ እውነቱን ንገሪኝ። አሁን እኔ ቀረጻ ጀምራለሁ የሚል ነገር ወጣኝ ቀረጻችሁ ለብሳችሁ ኑ የሚል ነገር ተናገርኩ።
አልወጣትም እትዬ።
ቆይ ምዕራፍ፣ አሁን ረጋ ብለሽ አስረጅና።
ቀረጻውን ለመጀመር የሚያስችለኝን ዕቃ አገኘሁ አልኩኝ እንጂ ቀረጻ አልጀምርም አላልኩም አልኩ።
እንዴ ግማሽ ያልሽው ክፍያ ስንት ነው?
ውይ ማሚዬ በጣም ርካሽ ነው። እስቲ ሻሺ ከሱ ጋር ያኛው ወደዛ
እኮ ቀላል ከሆነ ንገሪና ስንት ነው?
ወይኔ ማሚዬ ከሶፋው ጥራት አንጻር በነፃ የመውሰድ ያክል ነው እንዴ።
ምዕራፍ እንግዲህ ደሜን አታፊው። ስንት እንደሆነ በቁጥር ተናገሪ ብያለሁ። በቁጥር ተናገሪ።
በቁጥር 55,000።
አንቺ ርስቴ ምንድን ነው የሚያስጨዋችሁ?
55,000።
የምን 5,000?
አላውቅልህም። ከፈለክ ና እና አብረን አንጩ።
ጋሼ ቀለጡ።
በቁጥር ንገሪኝ አይደለ እንዴ ያላችሁኝ? ወይኔ ጉዴ! ምን ነው?
በጣም አዝናለሁ።
ለምን?
አሁን አረጋገጥኩ።
ምኑን?
እኔ እኮ ባባ እያልሽ ስትጠሪው አባትሽን የምትወጂው ይመስለኝ ነበር። ለካ ውሸትሽን ነው ምዕራፍ።
እንዴ ማሚ ምን ማለትሽ ነው? አባቢንም እወደዋለሁ እንዴ።
ብትወጂውማ ኖሮ እንዲህ አይነቱን ዜና ይዘሽ አትመጭም ነበር። ይህ ገንዘብ እኛን እንደዚህ ካስደነገጠ አባትሽን ምን ሊያደርገው እንደሚችል መገመት ትችያለሽ?
እዚሁ እያየ ነው ቅልጥ ብሎ ነበር የሚጠፋው።
አይዟችሁ፣ ትንሽ ተረጋጉ። ትንሽ emergency ነገር ነው። ተረጋጉ። 70 ብር ብቻ።
የምን ሰባ የምን ሰባ?
አምቡላንስ እዚህ ድረስ ይመጣል።
ምን ሆኖ ነው? ምንድን ነው የሆነው? ምን ሆኖ ነው? ምንድን ነው የሆነው?
ምን አውቄ ከአንቺው ጋር
ምንድን ነው የሆነው?
ወይ ወይ
አንተ ምንድን ነው?
ሸሌ ነች ሸሌ።
ወይኔ ጉዴ! አንተ ሴተኛ አዳሪ ጋር ልትሰራ ሄደህ ነው?
ጆከር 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 ጆከርን ሰብክት
ለዛውም ያለ ጥንቃቄ ነው። ቆይ እሺ አንተ በምን አወክ?
ዛር ቆመል።
ዛር ዛር ለፎቶ እኮ ነው ምራፌ። አይደለም ሴተኛ አዳሪ ጋር ሄዶ ነው የተደበደበው። በዛ ላይ ኤድስ ይዞኛል ነው የሚለው።
እስቲ አሁንስ ምንድን ነው የሚያስጨዋችሁ?
አላውቅልህም። ከፈለክ ና እና ተመልከት።
በእናትሽ አምጪና አሳይኝ።
ኧረ ስቱዳ በእናትሽ ነሽ እንዴ! ዝም ብለሽ ቱስሪሽን ትለቂያለሽ እንዴ?
ጆከር ማለት ኤድስ ማለት መሆኑን የነገረኝ ደግሞ ራሱ ነው።
ጆከር ማለት በመጫወቻ ካርታ ላይ ያለው ነው። ሸሌ ማለት ደግሞ ኪው ነው። ዝም ብለሽ ትለቂያለሽ እንዴ?
ኤዛ እኔ ታዲያ እናንተን ጆከር የታቅላለሁ? እሺ
እና ታዲያ ካልገባሽ አትጠይቂ።
ኤዛ
ቆይ እና የተደበደበው ካርታ ቁማር ሲጫወት ነው የምትሉት እንዴ? እሱ ፊቱን አስይዞ ነው እንደሚጫወተው።
ይኸውልዎት mother፣ ይቤ በኃይለኛው ሳቢውን ዘጋግተው ነበር። በኋላ ለካ ካርድ ጆከር ስታደርግ አጫዋቹ ከልሟታል። ተነሺ ሲላት ስትሳፈጥ አርድ ሲያስቦጭቃት ልክ እንደ አሪፍ ደረቷን ነፍታ ብድግ አለች። ነፍሴ ከቻፓዋ ስር ያሸን ካርታ ይገኝላችሁ።
ከዛ አጫዋቹም የተበሉትም ከግራም ከቀኝ በቀርና ሲያጣድፏት ተዘርራ ለጥ አለችላት።
ይሄ ሁሉ በአማርኛ ምንድን ነው?
አዎ ንገረንና ንገረን።
ወይን እንግዲህ አሁን ያለውን በአማርኛ ባጭሩ ለመንገድ ለማብራራት ያክል ቁማር ቤት ሲያጭበረብር ተገኝቶ ነው እሺ የተደበደበው። እሰይ ይበሉ። እሱ ትምህርቱን ጥሎ ቁማር ቤት ምን አባቱ ሰራ? ገና ከተፍተፍ ከተፍ ነው ያደረገው።
ኧረ ሲስቱ በእናትሽ ነገር አብርጂ፣ እያስተኮሽ እኮ ነው። እናንተ ሰብ አምቡላንሱ ልታሻግቱት ነው እንዴ? በእናታችሁ
በቃ በቃ ቶሎ ብሎ ፊቱን ቀይሩለትና ወደ ሆስፒታል እንሂድ።
እንዴ ማሚ ሌላ ፊት? ቆይ እሺ ግን የማንን?
ልብሱን ቀይሩለትና ቶሎ በሉ።
ሌሊት አቃዥቶኝ ነበር። የዳቦውን መሶብ አይጥ ሲበላብኝ አይቼ ነበር። እዚህ ክፍል
ወይኔ ጉዴ! ፊልሜ ላይ እኮ የሆነ ልጅ እንደዚህ ተደብድቦ መጥቶ ሲያቃስት የሚያሳይ ሲል ነበር። ምን ይሻለኛል? ቆይ አሹ ልደውልለት። Hello አሹ፣ ምን እያደረግክ ነው? እየበላ እንዴ? ቆይ እሺ አንተ የትርፌ ወንድም ነህ እንዴ? እሺ በቃ እጅ ላይ ያለችውን ጉረሳትና HD no አይደለም Red One ካሜራ ይዘህ በአስቸኳይ አሁኑኑ እንድትመጣ። ምን ዳይሬክተሯ እኔ ነኝ መሰለኝ። እንደ ዳይሬክተርነቴ ደግሞ የማዝን ነገር ሁሉ መፈጸም አለብህ። ስማ ልንገርህ፣ ይሄንን character ከሱ ሌላ ማንም ሊጫወቱ አይችልም። ይኸውልህ የእሱም natural ስለሆነ ነው። እሺ ደብድበውታል፣ አይገልጸውም፣ ወቅጠውታል፣
ፈጭተውታል በይው።
ፈጭተውታል። አዎ
የበርበሬ ዱቄት ነው የሚመስል።
የበርበሬ ዱቄት ነው ያደረጉት። ስማ ልንገርህ፣ እኔ ማዝን ነገር ሁሉ ደግሞ ማድረግ አለብሽ። ቻው። ይሻለኛል። ቆይ እስቲ ለ makeup artist ኡ sample ፎቶ ላንሳለት። እንዴ ሂጂ ሂጂ፣ ቶሎ በይ እስቲ ሂጂ፣ ፎቶ ካሜራውን ከመኝታ ቤት ቶሎ በይ ፍጠኝ። ቆይ እስቲ እስከዛ በሞባይል ላንሳው። ቆይ እንዴ አጭሬው አለሽ እንዴ አንተ?
ሼባው ሼባው ሼባው
ማነው የሚጠራኝ? ማን ነው? ምንድን ነው? ማን ነው? ምንድን ነው? ዘሩ ቀለጠ። ምንድን ነው? ምንድን ነው? ለምን አትናገሩም? ምንድን ነው? ምን ተፈጠረ? ምንድን ነው? ምን ሆኖ ነው? ለምን አትነግሩኝም?
ይሄ መከረኛ ካርታ ነው አሉ ያጣላው።
ካርታ ማስረው አይደለም እንዴ?
አጸደክለት። ትንሽ አታፍርም?
ምን ያሳፍረኛል? 3 ዓመት እኮ ሞላው።
እና ይሄን ያክል ጊዜ እያወክ ነው ሲቀጣቀጥ ዝም ያልከው?
አንቺ ደግሞ ዝም ብለሽ እንደው አጉል ደርሶ እንደማያውቅ ትሆኛለሽ። እሱ ስንትና ስንት ካርታ።
አባብዬ ብዛቱማ 50 ገደማ ነው አሉ።
ኧረ ቀንተውበት ነዋ። ቀደማቸው እኮ 50 ሞላ። ግን
አባትየው ስነ ስርዓት አድርግ። ቀንተውበት ይባላል እንዴ?
ቦጋ አድርጓቸው ነው እንጂ።
አደመቀው እኮ ማለት ነው። ይኸውልህ ይበቃል። ሲጀመር ጀምሮ ካርታ አሪፍ ነው።
No አባብዬ፣ ይሄ እኮ እሱ ትምህርት ቤት የሚሰራው ካርታና ፕላን ሳይሆን የቁማር ቤቱ ላጥ ላጥ ነው።
ነው እንዴ? ወይ እንደዛማ ከሆነ እንደውም ተርፏል። ይዳምጡት ሁሉ ነበረ።
በቃ አሁን በፍጥነት ወደ ሆስፒታል ቶሎ በሉ።
የምን ሆስፒታል እንዴ? መጀመሪያ መታወቅ አለበት። ምን አይነት ሆስፒታል? ከአንገት በላይ ነው ወይስ ሌላ? ከፍተኛ ክሊኒክ ወይስ የመጀመሪያ እርዳታ የሚያገኝበት?
የትም ይሁን ዘሩ በቃ እንሂድ ቶሎ በሉ። ማንሽ ታክሲ ፈጠን በሉ።
ታክሲ? ቆይ እንጂ መጀመሪያ ቆይ፣ እንደዚህ ሆኖ እዚህ ድረስ በምን መጣ?
እኔና አንድ ጀለሳችንን እዚህ ድረስ ያመጣናት father። በኋላ ልክ እዚህ ጋር ስንደርስ ያኛው ጀለሴ ደብሮ ተቀየሰ። እኔ ተጠግሬ እዚህ ድረስ አመጣኋት።
ይሄ ደግሞ 70 ብር ክፈልኝ እያለ ነው። በቃ ስጠውና ይሂድ።
70 ብር ምን ስለሆነ ነው 70? አንተ ከጅማ ነው እንዴ ይዘኸው የመጣኸው? 70 ብር? ስማ ልንገርህ፣ አንበሳ አውቶቡስ እንኳን ከቄራ አዲሱ ገበያ ከፒያሳ ኮተቤ ድረስ 2 ብር ነው፣ 2 ብር ከ50። አንተ ምን ስለሆንክ ነው 70 ብር?
Father እርሶ በሰብስቤ ነው እንደሚነኩት?
ሰብስቤ ማነው ሰብስቤ? ሰብስቤ ስማ ልንገርህ፣ እንደውም የጉዳቱ መጠን ሳይታወቅ ማንሳት አልነበረብህም። አሁን ቀጥታ ሆስፒታል ሄዶ ራጅ ሲነሳ፣ ለምን ራጅ? ከራጁ በፊት አሻራ ይነሳል። ያን ጊዜ አንተ አሻራ እሱ ላይ ከተገኘ እንደሚያስጠይቅ አታውቅም። ደግሞ 70 ብር ይላል።
ዘሩ እንግዲህ ተናግሬያለሁ። በቃ ስጠውና ይሂድ።
ካልሽ እሺ 30 ይበቃል። 30 30ው ደግሞ ደርሶ መልስ ነው። ይኸው አዝለ ሆስፒታል ታደርሰዋለህ፣ ከሆስፒታል ደግሞ አዝለዚሁ ትመልሰዋለህ። 30 በቃ።
ኧረ mother የቻፓውን ነገር መላበሉ።
ዘሩ እንግዲህ ደሜን አታፍለው። በቃ ስጠው ብያለሁ። ስጠውና ይሂድ።
አይ የእሷ ደም ከሚፈላ። Hello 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 hello፣ sister sister ሲስቱ ሐኪም ቤት ነው አይደለም? ሆስፒታል።
አዎ እኮ ከትንሿ ካርድ ላይ እኮ አግኝቼ ነው የደወልኩላችሁ። ሲስተር ታንገት በላይ ታክማላችሁ? አዎ ታንገት በላይ እንትን ነው ግን ድብደባ ድብደባ ነው። ውይ ደብድበውታል፣ አይገልጽም፣ ወቅጠውታል። ይበቃል እኮ ነው የኔ ትንሹ ሁለተኛው ልጅ እሱ ነዋ። ውይ ሰው አይመስልም። እንትን ታውቂያለሽ፣ ይሄ በሬ የረገጠው እንቁላል አፈነዳድተውታል። በቃ ፈነዳድቷል ነው የምልሽ። ዋጋ እያወዳደርን ስለሆነ ነው የተሻለው ቦታ ለማሳከም። ታንገት በላይ እናንተ ጋር ስንት ነው?
አይዞህ
ቀስ ቀስ፣ ኧረ ቀስ በይ ቀስ በይ ቀስ በይ።
ቀና በል፣ አይዞህ አይዞህ አይዞህ፣ ለእኔ አድርገው ለእኔ አድርገው፣ የእኔ ደም ፍስስ ይበል።
ወይኔ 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 ውይ
አይዞህ የእኔ አይዞህ አይዞህ አድርገው አይዞህ፣ ቀስ በል አይዞህ፣ ለእኔ አድርገው። አሁን ይተውሃል። አይዞህ አይዞህ
በቃ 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 አምጡ፣ ሆስፒታል ድረስ አሳዝኑኝ እንጂ
ሂድ ወደዛ።
ሆስፒታል ድረስ ላገዝሽ ነው ያልኩሽ።
እንዴ ሌላ 35 ሊበላ በ35 ብር እኮ ነው እዚህ ድረስ ያመጣው። እንደገና ሂደት አምጡ ለኔ ያሳዝኑ። አንተ ምን ይመስላል እባካችሁ? ይሄ አምጡ ለኔ ያሳዝኑ።
ቀስ በሉ ዘሩ፣ ቀስ
አምጡ አምጡ። ና ና ና ና ይበቃል። አይዞህ።
አባቢ አዲሱን ሶፋ ብታየው
ምን ሶፋ በሶፋ ነው እንደ የደበደቡት?
ምዕራፍ አንቺ ነሽ እንዴ የተደበደብሽው?
ምንድን ነው?
እንዴ ማሚ፣ አሁን ይሄን ከድብደባ ጋር ምን ያገናኘዋል?
ቅዠሻ ቅዠት፣ ይሄ ቅዠት ነው፣ ቅዠት ነው ዘሩ፣ ቅዠት አይደለም፣ አይደለም፣ ቅዠት ነው።
ቅዠት ሶፋ አይደለም፣ ቅዠት ነው። ዝም ብሎ ሶፋ አይደለማ። እሺ
ሰዓቱ ነው። አንቺ
ወይ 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 በሞትኩት!
ኧረ ጠላትን
ምን ነው ምን አገኛችሁ አቶ ዘሩማ? በሉ በሉ አምጡ ልርዳዎት። ጎረቤት ማለት ለመቼ ነው? ጫኑት እስቲ ላይ ግድ የለም።
በወጣ ሶፋ እንጥል አይደረግም። እኛም በቃ
ምን ነው ምን ነው ምን ነው ትያዛሉ? ሱቅ ከሰው ነፍስ ይበልጣል እንዴ? ደግሞ እኮ ገና ጫትም አልገባም። አሁን ለመሆኑ የቅርብ ሰው ነው? እኔ ምለው ዘመድ ነገር ነው።
አዎ ይበቃል እኮ ነው የኛ ይበቃል።
አሃ ይበቃል። ለኛ እኮ የእርሶ ትልቁ ወንዱ ልጅ አውርዱት።
ትልቁ ወንዱ ልጅ ይበቃል ነው።
ዛሬ ከዚህ አይነቃነቃትም።
እንዴት?
አሃ ይበቃል ነው እንዴ ለካ ያዘላችሁት?
አዎ
ይበቃል። በቃ ውረድ።
ለምንድን ነው የሚወርድ? ለምን?
የኔና እሱ ነገር ዛሬ የመጨረሻው ነው። ብለህ ብለህ ገንዘቤን ይዘህ ሆስፒታል
ምንድን ነው ምክንያቱ?
አሟረተበት አይበሉኝና እርሶ ከሄደበት ሊመጣም ላይመጣም ስለሚችል ብሬን አሁን።
ብር?
አዎ።
የምን ብር?
180 ብር የጫትና የሲጋራ አለበት እሱ።
ማ እሱ?
አዎ።
180 ብር የጫትና የሲጋራ።
አዎ። አዎ።
አንተ የጫትና የሲጋራ 180 ብር አስቦ ቤት ድረስ ያመጣው ልጅ 35 ብር፣ ሁለቱ አንድ ላይ በድምሩ 215 ብር። ዛሬ 215 ብር።